መጠን ለእናንተ እንደሚደርስ ለማድረግ ይሞክራለሁ። እግዚአብሔር ቸርና ደግ ስለሆነ ሁሉም ለልጆቹ የሚያስብ አምላክ ነውና ጊዜ ሰጥቶን የዘንድሮንም የፍልሰታ ዝግጅት በዚህ በአማረና በደመቀ ሁኔታ እዚህ በእናታችን በልደተ ማርያም መንበር ላይ ስንሆንም ደስ ይለናል። እግዚአብሔር በሰጠን ሁሉ ልናመሰግነው ይገባል። ለምን? እድሜ የኛ አይደለም፣ የእግዚአብሔር ነው። እድሜን ሲሰጠንና ሲጨምርልን ግዴታ አለብን። ግዴታውም ፍሬ እንድናፈራበት ጌታ ፈልጎ ነው። እያንዳንዳችን እግዚአብሔር በሰጠን ዕድሜ ውስጥ ፍሬ ማፍራት አስፈላጊ ነው። ይህም ፍሬ ምን አይነት ፍሬ ነው? መንፈሳዊ ፍሬ ነው። እኛ እግዚአብሔር ሲፈጥረን በሁለት ቁስ ነገሮች አዋህዶ ነው የፈጠረን። ስጋዊ አካልና መንፈሳዊ አካል አለን። ለስጋዊ አካል ክፍል ማንም ሰው ግዴታ ስለሆነ ሩጫውን በዚህ ዓለም እስከመጨረስ ድረስ የሚችለውን ያደርጋል። የሚችለው፣ የማይችለውም ከሆነ በማስመሰል፣ በማጭበርበር፣ በጉልበት ይጠቀማል። መንፈሳዊ ሕይወት ግን በዛ መልኩ በዓለማዊ መልኩ መሸወድ የሚቻል አይደለም። ከኛ አቅም በላይ ነው። መንፈሳዊን ሕይወት የሚመራውና የሚቆጣጠረው መንፈስ ቅዱስ። ስለዚህ በዛሬ ትምህርት ላይ ሐዋርያ ጳውሎስ የሚያስታውሰን ስለ ሁለት ነገሮች ነው። አእምሯችሁ በመንፈስ ይታደስ ይላል። አእምሯችሁ በመንፈስ ይታደስ፣ እንዲሁም ደግሞ አዲስ ሰውነት ልበሱ። ልብ በሉ። ሐዋርያው ለኤፌሶን ሰዎች የጠየቀው የመጀመሪያው ነገር አእምሮ በመንፈስ እንዲታደስ ነው። ብዙ ጊዜ በኢትዮጵያ ቤተ ክርስቲያን ስለ ታድሶ ሲወራ ብዙም ሞራል የሚሰጥ አይደለም። መታደስና ታድሶ ይለያል። ታድሶ እንቅስቃሴ ነው። መታደስ የግል ነው። ታድሶ የቡድን ነው። ይህ የቡድን እንቅስቃሴ ክርስቲያኖች፣ ካቶሊኮች በአንድ ላይ ተሰብስበው የመንፈስ ቅዱስ ስጦታዎችን በመቀበል ለቤተ ክርስቲያን ፋና የሚሆኑበት እንቅስቃሴ ነው። በመንፈስ ቅዱስ መነካት የሚንቀሳቀሱ ግሩፖች ናቸው። እንደ እድል ሆኖ በኢትዮጵያ ቤተ ክርስቲያን ይህንን በሙላት መጠቀም አልቻለንም። ሌሎች ጎረቤት አገሮቻችን ያን በአግባብና በተገቢ ሁኔታ ስለተጠቀሙበት የካቶሊክ ሃይማኖት በየአገራቸው እንደ ሰደድ እሳት ተቀጣጥለው ሁሉንም በመማረክ ምርኮ በምርኮ ሆነዋል። ምርኮ በምርኮ። የእኛ ጎረቤቶች ሱዳን፣ ደቡብ ሱዳን፣ ኬንያ፣ ኡጋንዳ፣ ታንዛኒያ፣ ዛምቢያ፣ እነዚህ አገሮች እኔ የኖርኩበት ነው፣ ያየኋቸው ናቸው። አስገራሚ ነው። ሁሉም በታድሶ እንቅስቃሴ ስለገቡ ማለት ነው። በእኛ ግን አልተጠቀምንበትም። ታድሶ የፕሮቴስታንቶች ተመክሮ ትምህርት ቤት ሆኖ ነው የተገኘው በኢትዮጵያ። የሌሎች ሃይማኖት ተመክሮ ትምህርት ቤት ይህን ነው። ለምን በእኛ አገር ብዙ ጊዜ ለታድሶ ተሰልፈው የሚነሱትና የሚካፈሉት ወጣቶች ናቸው። ወጣቶች ደግሞ በጥሩ መንፈሳዊ አባቶች እንቅስቃሴውን በበሰለ ሁኔታ ባጠኑ ካህናት እና ምዕመናን ካልታገዙ በስተቀር ታድሶ፣ የካቶሊክ ታድሶና ጴንጤ በርና መስኮት ናቸው። በርና መስኮት አይራራቁም አይደለም? ግን በርና መስኮት ሲሰራ መለያ አለው። መለያ ግድግዳ አለ። እዚህ ይህን የሚለየውን ግድግዳ የሚያሳውቅ፣ የሚያስተምር፣ የሚጠቁም፣ የሚያስተካክል እስከሌለ ድረስ አንዱ በአንዱ መላተሙ አይቀርም። ስለዚህ ነው ብዙ ወጣቶቻችንን ለማጣት የበቃ ነው። ስለዚህ ስህተቱ የእኛ የቤተ ክህነትና የእናንተ የወላጆች ስህተት ነው። ይህም አብረን አለመስራት፣ ይሄ ነው። አብረን አለመስራት፣ አልሰራንበትም። ከመወቃቀስ አልፈን አልሰራንበትም። ሰርተን ቢሆን ኖሮ በጋራ በተጠቃቀምን ነበር። ዛሬ የታድሶ ሕይወት የቀመሱ ወጣቶች ከእኛና ከእናንተ እየቀደሙ ነው። እየቀደሙ ቋንቋቸው መረዳት አልቻለንም። ለዚህ የጋራ ስራ ያስፈልጋል። ሁላችንም ማመን የሚገባን አንድ እውነት አለ። ይህ እውነት ምንድን ነው? ለቤተ ክርስቲያናችን ዛሬ የታደሰ ካህን ያስፈልጋል። ይህን እንድታውቁ፣ የታደሰ ካህን ያስፈልጋል። ካልታደሰ ካህን መልካም ነገር ማግኘት አንችልም። ያልታደሱ ካህናት አገልግሎታቸውን በደስታ ጀምሮ በሐዘን ጨርሰዋል። ይሄ እናንተ የምታውቁት ነው። ከእናንተ የተለየ አይደለም። ተመልሶ ከእናንተው ጋር አስቀዳሽ ሆነዋል። ቀዳሽ የነበሩ አስቀዳሽ፣ ይልቁንም የባሰ እናንተን ለማናደድ ከነ ጓደኞቻቸው በፌስቡክ ይታያል። ይህ ከምን ከየት የተነሳ ነው? ካለመታደስ የሚመጣ ነው። ለጳጳስ ታድሶ ያስፈልጋል። ለካህን ታድሶ ያስፈልጋል። ለምእመን ታድሶ ያስፈልጋል። ያልታደሰ ምእመን ምንም መንፈሳዊ ሕይወት ለትውልዱ አያስተላልፍም። ለልጆቹ ሊያስተላልፍ አይችልም። ያልታደሰ ባል ለሚስቱ መልካም ነገር ለማስተላለፍ አይችልም።
ያልታደሰች ሚስትም ለባል መልካም ነገር ልታሳይ አትችልም። ስለዚህ ነው ጳውሎስ ታደሱ የሚለን። ስለዚህ በታድሶ ታሪክ ላይ ሁላችንም ተወቃሾች ነን። አዎ ተወቃሾች ነን። አልሰራንበትም። እኔ በጣም የሚያሳዝን ታሪክ በፈረንጆች 2000 ዓመት ዛሬ 17 ዓመት በሮም ትምህርት ላይ ነበርኩና የፈረንጆቹ ሚሌኒየም ነው። ከዛ ቤተ ክርስቲያን ከየአገሩ ቅድስት መንበርን ለመጎብኘት በሚጣደፉበት ጊዜ በቤተ ክርስቲያን ላይ ትልቅ ትልቅ ውድቀት አጋጥሞ ነበር። ይህም ትልቅ ውድቀት ምንድን ነው? በአፍሪካ የዛምቢያ ሀገር ሊቀ ጳጳስ ማለትም የዛምቢያ ጳጳሳት ፕሬዝደንት የነበሩ አማኑኤል ሚሊንጎ የሚባሉ ጳጳስ በ72 ዕድሜያቸው የታድሶ ስራ ይሰሩ ነበር። የታድሶ እንቅስቃሴ ይሰሩ ነበረ እና በይፋ የፈውስ ፕሮግራም ያደርጉ ነበር። እንግዲህ በታድሶ ሕይወት ውስጥ እኛም ከታደሰን እግዚአብሔር በመንፈስ ቅዱስ አማካይነት ብዙ ስጦታዎችን ይሰጣል። ዛሬም እነዚህን ስጦታዎች የሚሰሩ ካህናት አሉ፣ ጳጳሳት አሉ፣ ካርዲናሎች አሉ፣ ምዕመናንም አሉ። እኚህ ሰውዬ ይህን ስጦታ ተቀብለው የመፈወስ ስልጣን በተለይ ሰይጣንን የማውጣት ስልጣን ነበርና ምን ያደርጉ ነበር? በቤተ ክርስቲያናቸው የሰይጣን የማባረርና የማስወጣት ፕሮግራም ወጥቶ ሲያከናውኑ ነበር። ታዲያ ቤተ ክርስቲያን ምን አለች? ተው፣ ይሄ ባንተ አያምርም፣ የምታደርገውን ነገር በምስጢር አርግ፣ ያ ካልሆነ ይሄ አካሄድ የቤተ ክርስቲያንን ትምህርት ወይም doctrine አይከተልም የሚል ትእዛዝ ነው የሰጠችው። ሰውየው አሻፈረኛል። ልክ እንደ ስታዲየም እንደሚደረግ አይነት በካቴድራል በሳምንት አንድ ቀን የዛ አይነት ፕሮግራም ነው አካሄደው። ሌሎች ጳጳሳት ደግሞ እሱን አልወደዱትም። እግዚአብሔር በእሱ አማካይነት ለልጆቹ ጸጋውን ማፍሰሱን ቤተ ክርስቲያን እምቢ ብላ አይደለም፣ ልብ በሉ አይደለም። ግን ችግሩ ወይም ጦሱ እንበለው መጥፎ ስለሆነ ነው። ያ ምንድን ነው? ቀስ በቀስ ያን ፕሮግራም የሚያደርግ ጳጳስ ይሁን ካህን ወይም ምዕመን ቀስ በቀስ ወደ ራሱ ስለሚመለስ እግዚአብሔርን ከማምለክ አልፎ እሱ ስለሚመለክ አቡነ እከሌ በየቦታው እሳቸው ስለሚባሉ ሌሎች አቡናት ስለሚረሱ ማለት ነው። ሌሎችም የተለያየ ጸጋ አለ። ስለዚህ ተው ስትለው እምቢ ስሉ ወደ ሮም እንዲመጡ ጋበዘችው ቤተ ክርስቲያን። ከዛ በኋላ ሮም ከደረሱ በኋላ እኝን ጳጳስ ፓስፖርቷን ቀምታ አንድ ጸሎት ግባና እዚህ ጸልይ፣ ቁጭ ብለህ ጸልይ፣ ስጦታ እስካለ ድረስ በአራቱም ማዕዘን እየተመላለስክ የሰይጣን መንፈስ ለያዛቸው ሰዎች ጸልይ አለችው። ሰውየው አላስቻላቸው። በ72 ዕድሜ ነው እንዳትረሱ። አላስቻላቸው። አሻፈረኝ ብለው ወጥቶ በየቦታ መፈወስ ጀመሩ። ከዛ በኋላ ቤተ ክርስቲያን አይ ካልተዛዘዝ የማትታዘዝ ከሆነ አቁም፣ አገልግሎት አቁም። አላቆምም። ከርዕሰ ሊቃነ ጳጳሳት ጽሕፈት ቤት ጋር ግብግብ ፈጠሩ። ቤተ ክርስቲያን ታዲያ በማንኛውም ቤተ ክርስቲያን ሕግና ስርዓት መስራት አይችልም የሚል አዋጅ ለሁሉም በጣሊያን ላለው ቤተ ክርስቲያን አሳወቀችና እኚህ ሰውዬ ወዴት ፈተለክ አሉ? ወደ አሜሪካ ፈተለክ አሉ። ወደ አሜሪካ ሄዶ አንድ የፕሮቴስታንት በዕድሜዋ 60 ዕድሜ የሆነችውን ወጣት አገቡ። ካገቡ በኋላ ይሄን ዓለም በቃ ሊቀ ጳጳስ ሚሊንጎ አገባ ብሎ አውሮፓና በተለይም አሜሪካን አጥለቀለቀ። ቤተ ክርስቲያን ደግሞ አፈረችው፣ አፈረች። ከዛ ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ነበሩና ምሁር ሊቅ ናቸው። አሁን ቅዱስ ጠሩ ና ሁለቱንም ጠሩ፣ ኑ አሉ። አክብሮ መጡ። ከመጡ በኋላ ልጄ ሚሊንጎ ምን ሆንክ ብሎ ጠየቁት። ሲያባርር የነበርኩት ሰይጣን አሰረኝ አለ። ሲያባርር የነበርኩት ሰይጣን አሰረኝ። ስለዚህ ቤተ ክርስቲያን ታድሶ የዘረጋችው እሷ ነች። በታድሶ ውስጥ የሚወራውና የሚሰበከው ሁሉ ስለ እግዚአብሔር ነው፣ ስለ እግዚአብሔር ጉዳይ ነው። በሰከነ መንፈስና አእምሮ እምነት ከተጠቀመን ለቤተ ክርስቲያን በጣም እጅግ ጠቃሚ ነው። ግን እኛ ሳንታደስ ታድሶ ውስጥ የምንንቀሳቀስ ከሆነ አደገኛ ነው። ልብ በሉ፣ አደገኛ ነው። ጳውሎስ ዛሬ ይህንን ነው የሚያወሳልን። መጀመሪያ እኛ ሳንታደስ ታድሶ እንቅስቃሴ ውስጥ ምንንቀሳቀስ ከሆነ አደገኛ ነው። በኢትዮጵያ ቤተ ክርስቲያን የተከሰተው ይሄ ነው። መጀመሪያ እኛ መታደስ አለብን። መታደሳችን ደግሞ ማረጋገጥ አለብን። ለዚሁ ምንድን ነው? አዲስ ሰውነት መልበሳችንን ማረጋገጥ። ይሄ ነው። አዲስ ሰውነት መልበሳችንን ካረጋገጠ እውነትም መንፈስ ቅዱስ በእኛ እየሰራ ነው ማለት እንችላለን። መንፈስ ቅዱስ ደግሞ ፈቃደኞች ከሆነ፣ ቁርጠኞች ከሆነ፣ አማኞች ከሆነ፣ አስተዋዮች ከሆነ፣ ልባሞች ከሆነ ይሰራል፣ ይሰራል። ስለዚህ የመንፈስ ቅዱስ መቀበላችን ምልክት መጮህ አይደለም፣ መለፍለፍ አይደለም፣ መረበሽ አይደለም። መንፈስ ቅዱስ በመጣም ጊዜ የዚህ አይነት ምልክቶች አልነበሩትም በምዕመናን። ቃሉ የሚለው መንፈስ ቅዱስ ካረፈ በኋላ በተለያዩ ልሳን ተናገሩ ነው የሚለው። በተለያዩ ከዛ በኋላስ ወኔ አገኝተው ለሌሎች ለመመስከር በቆራጥነት ተነሱ ነው የሚለው እንጂ ዛሬ እንደምናየው አይነት ረብሻ፣ ዛሬ እንደምናየው አይነት እኔ እበልጣለሁ የሚባል ውድድር በፍጹም አልነበረም። አንድ ነገር ነበረ። አንድ ትልቅ ነገር ነበረ። እሱም ከሙታን የተነሳው ክርስቶስ ሕያው እንደሆነ መመስከር ነበር። ሁሉም ይህንን ነው የመሰከሩት። ይህ ከሙታን የተነሳው ክርስቶስ ሕያው መሆኑ ነው።
ይመሰክሩት ነበር። ስለዚህ መንፈስ ቅዱስን የተቀበለ ሰው የተረጋጋ ነው። ሰላም አለው፣ ደስታ አለ፣ እርካታ አለ። አማራጭም አይፈልግም። ባለበት የሰከነ ነው። ስለዚህ መታደስ የመጀመሪያው በራስ ሲሆን ለታድሶ ትልቅ ወኔ ይሆናል። ያም ምስክርነት ነውና እግዚአብሔር በምጡቅና በታላቅ ፍቅሩ ለሰው ልጅ ሁለት መልካም ነገር ሰርቷል። ሁለት መልካም ነገር። የመጀመሪያው እግዚአብሔር የሰራው መልካም ነገር ጌታ ኢየሱስ ክርስቶስን ወደዚህ ዓለም በመላክ ሰዎች ከኃጢአት ሕይወት እንዲድኑ ማድረግ ነበር። ጌታ ኢየሱስ ክርስቶስም ደግሞ በመስቀል ሞቱ ሞቶ ከሙታን በመነሳት የሰው ልጅ ፍጻሜና ግብ የሆነውን የእግዚአብሔር መንግሥት ከፍቶልናል። ይህንና የእናንተ ዕጣ ፋንታም ያን መንግሥት መውረስ ነው። ያን ርስት የማግኘት ነው። ያን ርስት ለማግኘት እንዲሁ በቀላሉ አይደለም። ተጠይቀናል። ክርስቶስን ልበሱ። ይህንን ነው ጳውሎስ ለኤፌሶን ምዕመናን የተናገረው። ክርስቶስን ልበሱ። ለእኛ ክርስቶስን የሚያለብሰን ማን ነው? ማን ነው የሚያለብሰን? ይህን እግዚአብሔር በሁለተኛ ስጦታው የሰጠን ኃይል ነው። እግዚአብሔር በሁለተኛ ስጦታው በጴንጤቆስጤ ጊዜ መንፈስ ቅዱስን ልኮልናል። መንፈስ ቅዱስን። ይህ የእግዚአብሔር መንፈስ ወደ ውስጣችን ስመጣ እንታደሳለን፣ እንለወጣለን፣ አዲስ ሰው እንሆናለን። ልብ በሉ፣ እግዚአብሔር አብና እግዚአብሔር ወልድ ከእኛ ሊለዩን የሚችሉበት አጋጣሚዎች አሉ። እግዚአብሔር መንፈስ ቅዱስ ግን ለአፍታም ከኛ አይለይም። ጌታ ኢየሱስ ክርስቶስ እኔ እሄዳለሁ፣ ከእኔ በኋላ አጽናኝ መንፈስ ቅዱስ ይመጣል ነው አለው። አጽናኝ መንፈስ ቅዱስ የሚያጽናና ይመጣል። እሱ ይሄዳል፣ መንፈስ ይመጣል። ስለዚህ መንፈስ ቅዱስ በዛሬ ሕይወታችን ውስጥ ለአፍታም ከኛ በፍጹም አይለይም። ሁሉም ከኛ ጋር ነው። ስለዚህ መውጣት መግባታችን የሚወሰነው በመንፈስ ቅዱስ እውነታ ነው። የፈለገው ክፋት ብንሰራ እግዚአብሔር አብ ሊለየን ይችላል። እግዚአብሔር ወልድ ሊለየን ይችላል። መንፈስ ቅዱስ ግን አይለይም፣ ሁሌም ከኛ ጋር። ስለዚህ የመንፈስ ቅዱስ ስራ ደግሞ ሁለት ነገር ነው። የእሱ ስራ ሁለቱ ነገሮች ምን ምን ናቸው? አንደኛው መንፈስ ቅዱስ የእኛን ሕይወት መምራት፣ የክርስቲያኖችን ሕይወት የሚመራ መንፈስ ቅዱስ። እኛ እዚህ የተገኘነው በራሳችን ፍቃድ አይደለም፣ በእግዚአብሔር መንፈስ ነው።
ይህ የእግዚአብሔር መንፈስ የእግዚአብሔር የሆኑትን ነገሮች እንድንፈልግ የሚገፋፋ፣ የሚመራ፣ የሚረዳ፣ የሚጠቁም ኃይል። እንደምታውቁት የሰው ልጅ የሚቀበል እንጂ የሚያመነጨው ኃይል የለም። እኛ የመቀበል እንጂ የምናመነጨው ኃይል የለንም። ከእግዚአብሔር በመንፈስ ቅዱስ አማካይነት ኃይል እንቀበላለን። ያን ተቀብለን ነው የምንኖረው እንጂ እኛ በክርስትና ሕይወት የምናመነጨው ነገር የለም። እግዚአብሔር መንፈስ ቅዱስ እኛን እስካልመራን ድረስ ወዳቂዎች ነን፣ ተሰባሪዎች ነን፣ ደካሞች ነን። ግን ከእግዚአብሔር ኃይል መቀበል ስለሚያስፈልገን ምንድን ነው የምንሆነው? ዝቅ እንላለን። የእግዚአብሔር መንፈስ እንዲያርፈን ማለት ነው። ስለዚህ የእግዚአብሔር መንፈስ ቅዱስ መጀመሪያ እኛን መምራት ሲሆን፣ ሁለተኛ ወደ ክርስቶስ መምራት ነው። መንፈስ ቅዱስ ትሑት ነው። ወደ ራሱ አያመለክትም። ሁሉም የሚያመለክተው ወደ ክርስቶስ። ሊመለክ የሚገባው የሥላሴ አካል፣ ምስጋና የሚገባው የሥላሴ አካል ጌታ ኢየሱስ ክርስቶስ ነው ብሎ ለማመልከት ነው። ጌታ ኢየሱስ ክርስቶስ ምን ስለሆነ? ለእኛ ሁሉም የሆነልን አምላክ ነው። ለእኛ ሁሉም ሁሉም የሆነልን አምላክ ነው። ራሱን በመሰዋት በወርቅ ደሙ የገዛን አምላክ ነው። ከሱ የበለጠ ለእኛ ውለታ ያለው የለም። ውለታ የጌታ ኢየሱስ ለእኛ ከፍ ያለ ነው፣ በደሙ ገዝቶናልና። ስለዚህ ክርስቶስ በደሙ ስለገዛን አንዳችንም ከእግዚአብሔር መንግሥት መራቅ አንችልም። እንዳንርቅ የሚከላከለን ማን ነው? መንፈስ ቅዱስ ነው። ሂዱ፣ ሁኑ፣ ተከተሉ ይህን ጌታ። ለምን? የመንግሥተ ሰማይ ርስት ጌታ ኢየሱስ ክርስቶስ ነው። እዚህ በክርስትና ሕይወት በክርስቶስ ስም ከተጠመቀን በኋላ ማናችንም ኩነኔ የለብንም። ለክርስቶስ ምስጋና ይግባውና በደሙ ፊቆናል። ስለዚህ የሁላችንም ዕጣ ፋንታ የእግዚአብሔርን የዘላለም ዙፋን መውረስ ነው። ስለዚህ መንፈስ ቅዱስ ወደዛ ነው የሚመራ፣ ወደዛ። ሰይጣን ዛሬ በዓለም ላይ የሚታገለው ምንድነው? ያን መንግስት እንዳንወርስ። ያ መንግስት የጉልበት ስራ የሚያስፈልግ አይደለም፣ ፍላጎትና እምነትን የሚጠይቅ ነውና። ፍላጎትና እምነት። ፍላጎት ስንል ምን ማለታችን ነው? መንፈስ ቅዱስ ወደ ክርስቶስ አምልኮ ይመራንና በፍላጎት ክርስቶስን ልናመልክ ዝግጁ መሆን ያስፈልጋል። ክርስቶስ ከፍ ከፍ ሊል ይገባል። ዮሐንስ የሚለን ይሄ ነው። በታላቁ በእግዚአብሔር ዛፍ ዙፋን ላይ አየሁት፣ ነጭ ልብስ የለበሰውን፣ ዘውድ የደፋውን አየሁት። ሁሉም መላእክት ተደፍተው ይሰግዱለታል፣ ያመልኩታል፣ ቅዱስ እያሉ ይወድሱታል። ለምን? ደምን ያፈሰው ከእግዚአብሔር ጋር ያገናኘው በግ ስለሆነ። ስለዚህ በመንፈስ ቅዱስ የመታደስ ምልክታችን አንዱ ይሄ ነው። መንፈስ ቅዱስ የሚጠቁመን ክርስቶስን ማምለክ። ሰው በዚህ ምድር የሚያመልካቸው አያሌ ነገሮች አሉ። ብዙ ነገሮች እናመልካለን። የእኛ ዘመን እግዚአብሔር የባረከ ዘመን ነው። ታላላቅ ግኝቶች የተገኙበት ዘመን ነው። እግዚአብሔር ለልጆቹ ጥልቅ የሆነ እውቀት የሰጠበት ዘመንም ነው። በሁሉም ተባርከናል። ከኛ በፊት የነበረው ትውልድ ይህን አላገኘም። አንዱ ዘመናዊ በሰው እውቀት የተሰሩ ማት ግኝቶች አሉ። ማት እነዚህ ግኝቶች በመንፈስ ቅዱስ ተመርተን በእግዚአብሔር ቃል ተደግፈን የምንጠቀማቸው ከሆነ በረከት ይሆናል። እኛንም አዲስ ሰው አዲስ ፍጥረት ሊያደርጉን ይችላል። እነዚህን ነገሮች በሰብአዊ አስተሳሰብና በስጋዊ ፍላጎት የምንጠቀም ከሆነ ግን አደገኛ፣ በጣም አደገኛ። ለዚህ ነው እግዚአብሔር ለእኛ ከሁሉም ሰውነት በላይ የሆነውን ጭንቅላት የሰጠን። ከሁሉ በላይ ጭንቅላት ለምንድን ነው ከሰውነት በላይ የሆነው? የቀረውን ሰውነት የሚመራ ክፍል በጭንቅላት ስላለ ነው። ሁሉም ከአፍ አንስቶ እስከ ዓይን ሰውነትን ሌላ ሰውነት የሚመራ ክፍል። ይህን ጭንቅላት በአግባብ ካልተጠቀመን እግዚአብሔር ይቀጣናል። ለምን? እሱ እንደፈለገ አልተጠቀመንምና። ስለዚህ ዛሬ እግዚአብሔር መልካም ነገሮችን፣ ውብ ነገሮችን፣ ምጡቅ የሆኑ ነገሮችን የሰጠንን በአግባብ ስንጠቀም ለራሳችንም ለሌላም በረከት እንሆናለን። በረከት እንሆናለን። ብዙ ጊዜ እግዚአብሔር በፈጠራቸው ነገሮች በአግባብ አለመጠቀም አደገኛ ነው። አብርሃምና ሎጥ ወደ ተስፋይቱ ምድር ከደረሱ በኋላ እግዚአብሔር የሰጠውን በረከት ይዘው ነው የነበሩት። ብዙ ከብቶች ነበሩት። እዛ አብርሃም አልቸኮለም። ለምን? የእግዚአብሔር ጥበብ በጭንቅላቱ ነበርና። ሎጥ ቸኮለ። እንዴት ነው የቸኮለው? አብርሃም ሆይ የኔና የአንተ ከሰው እስከ እንስሳ በጣም በዝቷልና ይህን ምድር በጋራ ልንጠቀም አንችልም። ስለዚህ እንካፈል ነው አለው። አብርሃም የሎጥን አስተሳሰብ ወዲያውኑ ተረዳ። የእግዚአብሔር መንፈስ አለው ሰው እግዚአብሔር መንፈስ ቅዱስ ራሱ ይገልጥለታል፣ ሳይነግሩት ይገልጥለታል። ስለዚህ ተረዳና ጠየቀው፣ ምን ፈለግክ አለው። እግዚአብሔር ሁልጊዜ ለሰው መመዘኛ ይተዋልና በእነዚህ በሁለቱ ሰዎች ፊት ለፊት ሁለት አይነት መሬት ነበር። በግራ በኩል የነበረው መሬት በጣም ለም መሬት ነበር። ሳሩ፣ የመሬቱ ሁኔታ ሁሉ በጣም አስደሳች ነው የነበረው። በግራ በኩል የነበረው ግን ይህን ግራና ቀኝ የሚያሰኘው ወንዝ ስለነበረ ነው። ግን ጥሩ መሬት አልነበረም። ቁጥቋጦማ፣ እሾሃማ፣ ድንጋያማ መሬት ነበር። ስለዚህ ሎጥ ለጋራ ጥቅም አስበው አይደለም እንደዛ ይስገበገብ ነበረው። እችን ለማን በኩል ቀደም ብሎ ለመቀበል ስላሰበ ነው። ስለዚህ አብርሃም እሺ እንዳልከው ይሁን፣ ምን እንድናደርግ ነው የምትፈልገው አለ። አይ በይጣ መሬቱን እንድንካፈል ፈልጌያለሁ አለ። አብርሃም የእሱን የልቡን ስላወቀ በይጣ ሳይሆን የፈለግከውን በኩል ውሰድ አለ። ይህ ስግብግቡ ይህን ድንጋያማ በኩል ቢቀበል ምን አለበት? ሳራ ያለበትን በኩል ተቀበለው። እንደሚታውቁት እግዚአብሔር ካልባረከ ክትፎ ብንበላም በሆዳችን ላራጋ ይችላል። ጎመን የበለነው በረከት ሊሆን ይችላል። አንዳንዱ ጎመን በልቶ ቦርጭ ያለውን አይታችሁ ታውቃላችሁ? አዎ። አዎ። የእግዚአብሔር በረከት ትልቅ ነገር ነውና የእሱ በኩል የተቀበለው ሳሩ ካለቀ በኋላ ሌላ አልነበረም። ግን መጽሐፉ የአብርሃም በኩል በቁጥቋጦውም በድንጋዩም ውስጥ እግዚአብሔር ሰንበሌጥ ያበዛለት ነበር። የአብርሃም በጎችና ከብቶች ከ2 እስከ 3 ይወልዱ ነበር ይላል። ያ ምንድን ነው? እግዚአብሔርን መያዝ ነው። እግዚአብሔርን የያዘ ሰው፣ በእግዚአብሔር መንፈስ የሚመራ ሰው አይስገበገብም፣ አይስገበገብም። ሁሉንም ለእግዚአብሔር ይተዋል። ስለዚህ በዓለማችን ላይ የእግዚአብሔር መንፈስ ቅዱስ የሚያስተምረን ምንድን ነው? በርኅራኄና በተስፋ ተጓዙ። በርኅራኄና በተስፋ። ጳውሎስም ይህንን ነው ለኤፌሶን ሰዎች የሚያስረግጠው በቀጣዩ ንባብ ላይ። ርኅራኄ እግዚአብሔር ለእኛ ራርቶ ነው ውድ ልጁን ወደ እኛ የላከው። ልጁን መስዋዕት ከማድረግ ወደ ኋላ አላለም። ለምን? እኛ ብዙዎች ስለሆነን ማለት ነው። ልጁ አንድ ስለሆነ፣ ግን እኛ ብዙዎች የብዙዎች ነፍስ እንዲጠፋ አልፈለገም። እራራለን። ዛሬም እኛ የእግዚአብሔርን ርኅራኄ መንፈስ እንድንይዘው ይፈልጋል። ይሄ ነው አዲስ ሰውነት። ምን አይነት ዛሬ በምድራችን ላይ በልቶ የሚያድሩትና ሳይበሉ የሚያድሩ ሰዎች ቢወዳደሩ በቂ በልቶ የሚያድሩት ይበልጣሉ። በቂ ሳያገኙ የሚጠሩት ውጭ የሚያድሩት ናቸው። እነሱ ጥቂቶች ናቸው። እነዚህም ጥቂቶቹን እኛ በርኅራኄ ዓይን ብናየው ኖሮ ምን እናደርገው ነበር? አንድ ወቅት ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ሁለተኛን ጋዜጠኞች አንድ ጥያቄ ጠየቁ። ብፁዕነቶ ሆይ፣ በዓለም ያለውን ድህነት ለማጥፋት ምን ማድረግ ያስፈልጋል ብለው ነው የጠየቁት። እሳቸውም በመንፈስ ቅዱስ ምሪት የመለሱት መልስ ሀብታሞቹ ትንሽ ድሃ መሆን አለባቸው። ልብ በሉ፣ ሀብታሞቹ ትንሽ ድሃ መሆን አለባቸው። ትክክለኛ ሀብታሞቹ ድሃ ይሁኑ አላሉ። ትንሽ ድሃ በመጠኑ ድሃ መሆን አለባቸው። ያ እስካልሆኑ ድረስ መቼም ድሃ በዚህ ምድር አይጠፋም። ልብ በሉ። እናንተም ለድሃ ሲሰጡ አትኩሩ። በልባችሁ ሰጥቻለሁ ብላችሁ ብዙ አታስቡ። አንድ ምሁር ሲናገር ምን ይላል? ለድሃ ሲሰጥ ያንተ አይደለም የሰጠው የራሱን ነው ይላል። ለድሃ ሲሰጥ ያንተ አይደለም የራሱ ነው።
የምትኮራ አንተ ከየት አምጥተህ ነው? በምድር ስትወለድ ባዶ እጅን አልነበርክም ወይ? ለአንተ ያሳቀፈው እግዚአብሔር አይደለም ወይ? ለምን ጥበብን ሰጥቶ፣ ጉልበትን ሰጥቶ፣ ጤናን ሰጥቶ የተረከብከው በረከት ነው። ያን በረከት መልሰህ ስትሰጠው ብዙም አትኩራራ። ለምን? የሰጠው አምላክ ለአንተም ለአንቺም ለሱም አባት ነው። ስለዚህ የአንድ አባት ሀብት ነው የሰጠውና ብዙም አትኩራ። ይሄ ነው ሐዋርያው ለኤፌሶን ሰዎች አዲስ ሰውነት ልበሱ የሚለን። አዲስ ሰውነት ልንታደስ ይገባል። ይሄ ነው ያስፈልጋል። የምንታደሰው በቃል ብቻ አይደለም፣ በግብር በተግባር ልንታደስ ይገባል። እኛ ከታደሰን ዓለምም እንዲታደስ ምክንያት እንሆናለን። ዓለም ይታደሳል። እኛ በየግላችን ወደ መታደስ ስንለወጥ፣ መታደስ ሲባል መለወጥ ነው። ከዓመት ዓመት ክርስቲያን ባለበት ሊቀራ ሊሆን አይገባውም። ይህ መጽሐፍ ቅዱስም አይልም። በየቀኑ ተለወጡ ነው የሚለው። ምን ማለት ነው መለወጥ? ባልሰራነው መጸጸት አለብን። ተጸጽተን እዛው መቅረት የለብንም። ምንም መለወጥ አለብን። መለወጥ አለብን። መቀየር አለብን። አስተሳሰባችን፣ አመለካከታችን፣ አካሄዳችን ሊቀየር አስፈላጊ ነው። ይህ ነው በአእምሮ መታደስ ሲባል። ምክንያቱም አምናም በአንድ ቦታ ዘንድሮም በአንድ ቦታ የምንሆን ከሆነ አደገኛ ነው። ለምን? የክርስቶስ መምጫ ቀን አይታወቅም፣ እንጠየቅበታለን። ክርስቶስ ሲመጣ ደግሞ በፍርድ ወንበር ላይ እንደሚቀመጥ መጽሐፍ ቅዱስ ይነግረናል። ስለዚህ በሱ ፊት ሆነ ምንድን ነው ይፈርዳል። አንተ እሱ ለፈረደው ይግባኝ የለውም፣ ይግባኝ። ለዛ ነው ጨክነን ማቆም አለብን የማይሆነውን ነገር። አርስቶትል ነው ሲናገር ከእንስሶች መካከል በተመሳሳይ ጉድጓድ ላይ የሚወድቀው ሰው ነው ይላል። ከእንስሶች መካከል በተመሳሳይ ጉድጓድ የሚወድቀው ሰው ነው። እስከ መቼ ነው በተመሳሳይ ጉድጓድ ላይ የሚወድቀው? ፈረስ አንዴ በጉድጓድ ላይ ከወደቀ በሁለተኛ ዘሎ ነው የሚያልፈው። ከብትም ዘሎ ነው የሚያልፈው። ሰው ግን በተመሳሳይ ጉድጓድ የምንወድቅ ከሆነ ጉድጓዱን እየደፈነን ሳይሆን እየማሰ ነው። ማስተካከል አለብን፣ ማስተካከል አለብን። ስለዚህ የመለወጥ መንፈስ የሚኖረን በምንድን ነው? እንዴት ነው? ስንሰራበት ነው። እስካሁን ያልሰራነው ሊሆን ይችላል። መንፈስ ቅዱስን በመጠየቅ ቁጭ ብለን በእኔ ሕይወት ውስጥ የእግዚአብሔር መንፈስ ያልነካ ያልዳሰሰ ቦታ የት ነው ብለን መጠየቅ አለ። ዝም ብለን በደመ ነፍስ መሄድ አይደለም። ቤተ ክርስቲያን መምጣትና መሄድ አይደለም። አሁን የዓመቱ ማለቂያ ወቅት ነው። በዓለም ላይ እንኳን የመንግስት ጽሕፈት ቤቶች ባጀትን ወደ መዝጋት ነው የሚመጡት። ባጀትን የመስራት የ2009ን ለመዝጋት ሰነዶችን የሚያስተካክሉበት ነው። አጋጣሚ ሆነው የእኛ መንግስት በሰኔ ነው የሚያደርገው። ግን በዓመቱ ማለቂያ በሌሎች አገራት ሁሉ ወጪውና ገቢ ተጣርቶ ለአዲስ ዓመት ሌላ ባጀት የሚበጀትበት ነው። በክርስትና ሕይወትም ተመሳሳይ ነው። እኛ ከዓመት ዓመት ተሸክመን መዞር የለብንም። የማያስፈልገውን ነገር አውልቀን መጣል አለብን። ገምታችሁ ታውቃላችሁ? ይሄ አይታችሁ እንደሆነ በገዳማት ይህ ከሰኔ እስከ ነሐሴ መጨረሻ ጳጉሜ ድረስ የገዳማት ሱባኤ ነው።
ገዳሞች ሱባኤ የሚያደርጉበት የተቸገሩት ካልሆነ በስተቀር። ታዲያ ምንድን ነው የሚያደርጉት በዚህ ጊዜ? በዚህ ዓመት የሰሩትና ያልሰሩትን ነገር ይገመግሙና በሱባኤ መጨረሻ ዕለት ቁርጥ ፈቃድ ወስነው ለአዲሱ ዓመት ታድሰው ዓመት የሚጀምሩበት ታድሰው። ያ ስለሆነ ከዓመት ዓመት፣ ልብ ይበሉ፣ ከዓመት ዓመት ሌሊትም ቀንም ማታም ከእግዚአብሔር ጋር በጸሎት ሲገናኙ አይሰለቻቸውም። በቀን 3 ጊዜ የዛ ጸሎት ውጤት ደግሞ እናንተ ናችሁ። እናንተ በራሳችሁ ጸሎት የቆማችሁ አይምሰላችሁ። እኔ ይህን ደጋግሜ ነው የምላችሁ። ይህችን ቤተ ክርስቲያን ያቆመው በገዳማት ውስጥ መነኮሳት፣ ካህናት፣ ደናግል ቀንና ማታ ተንበርክከው ለሕዝባቸው የሚጸልዩት ጸሎት ከእናንተ ምናልባት ጠዋትና ማታ የሚጸልዩ ጥቂቶች ናቸው። ጥቂቶች ከቤተሰብ ከልጆቹ ጋር ቁጭ ብለው በየማታ መቆጠሪያ የሚያደርስ ማን? እግዚአብሔር ባረከና በእግዚአብሔር ተስፋ ላይ በመንፈስ የተመራ ቤተሰብ ካልሆነ ብዙ የለም። ከእናንተ ሳምንት በየወሩ ሱባኤ የሚያደርገው ማን? በየወሩ ሱባኤ በወር አንድ ቀን ለሱባኤ ቆርጦ ስራውን ትቶ ብሎ ለራሱና ለሕዝቡ የሚጸልይ ማን? በዓመት 7 ቀን ቁጭ ብሎ ለራሱና ለሕዝብ የሚጸልይ አለ ብዙ። አዎ፣ ይህን ስታዩ ከባድ ወቅት ነው አለ ነው። ስለዚህ መታደስ ሲባል ይህን መገምገም ነው። እኔ በእምነት በኩል ከምኑ ላይ ነኝ? ከምኑ ላይ ነኝ? እውነትም አዲስ ሰው ነኝ ወይ ወይስ የአምናው እኔ ነኝ? ስለዚህ ለሁላችሁም አደራ የሚለው 2010 ዘንድሮ በነበራችሁ ሁኔታ አትሂዱ። ምክንያቱም 2010 ማለፋችን አናውቅም። ከታደሰ ነው በእግዚአብሔር መንፈስ እንመራለን። ካልታደሰ ነው በስሜት እንመራለን። ስሜት ግን አደገኛ ነው። ስሜት አደገኛ ነው። የስሜት ልጓም እምነት ነው፣ ሃይማኖት። የስሜት ልጓም ሃይማኖት፣ እምነት ነው። ሃይማኖት ደግሞ የሚመራ በእግዚአብሔር ቃል። የእግዚአብሔርን ቃል ስናነብ ስናጠና እግዚአብሔር መምሪያ ይነግረናል። በዚህ መንገድ ሂድ፣ በዚህ ተመላለስ፣ ይህ ያዋጣል ያዋጣሻል ይለናል። ስለዚህ ምሪቱ በዚህ ምድር ላይ በመንፈስ ቅዱስ ነው የሚሰጠን እንጂ በራሳችን አይደለም። ራሳችን የምንጓዘው መንገድ ሁሉ አደገኛ ነው። በአንድ ወቅት አንድ ካህን የሆነ መንፈሳዊ አባት ለማግኘት ሩቅ ቦታ ይሄዳሉ። ካህናትና ደናግል ብዙ ጊዜ መንፈሳዊ አባት ይኖራቸዋል፣ ይይዛል። ለምን አንዳንድ ጊዜ የመንፈስ ድቀት ወይም የመንፈስ ዝለት በሚመጣበት ጊዜ ሄዶ የሚያመክሩት ወይም ምክር የሚጠይቁት የሚያማክሩት አባቶች ይኖራሉ። ብዙ ጊዜ በእድሜ ገፋ ያሉ አባቶች ናቸውና ዋላኝ ካህን ሩቅ ቦታ ነውና ሲሄዱ በመንገድ አራት ነገር ያጋጥማቸዋል። የመጀመሪያ ያጋጠማቸው አንድ ቤት ውሃ ለመጠጣት ሲገቡ በደጃፍ ላይ አንድ እርጉዝ ውሻ ያገኛሉ። ውሻ ተኝታለች።
በተኛች ውሻ ሆድ ውስጥ ቡችሎቹ እርስ በርሳቸው ሲሟገቱ ይሰማሉ። ይህም እኔ ልውጣ እኔ ልውጣ የሚል እሽቅድድም ላይ ይማጎታሉና ድምፁ ደግሞ እሳቸው በሚሰሙት ነው። አንተ አትወጣም እኔ ነኝ የሚወጣው እኔ ነኝ እያሉ። ከዛ ይህ ካህን ይህን ከሰሙ በኋላ ቤቱን ገብቶ ውሃውን ቀመስ አድርጎ አረ በፈጠራችሁ ጉድ አየሁት። ምን ነው አሉ። አረ በውሻዋ ሆድ ውስጥ ቡችሎቹ ሲማጎቱ ሰማሁ። ቤተሰቦቹም ይህን ሰምቶ አያውቁምና አሉና ከእሳቸው ጋር አብሮ መጥቶ ወደ ውሻዋ ጠጋ ብሎ ለመስማት ቢሞክሩ ምን ብሎ የለም። ካህኑም አፈሩ። እንዴ ምን ወረደ ደግሞ ጆሮዬ ነው ወይስ የውሻዋ ማታለል ነው አሉና ጉዟቸውን ቀጠሉ። ጉዟቸውን ቀጥሎ ብዙም ሳይርቁ በአንድ አጥር ውስጥ ያለውን በቆሎ ያያሉ። የበቆሎ ማሳ። በዚህ ማሳ ውስጥ ኃይለኛ እሸት ደርሰዋል። ታዲያ ይህ ኃይለኛ አጥር በቆሎውን ስበላ ያዩታል። እየሸለቀቀ ይበላል አጥሩ። አላኝ ሰውዬ ወደ እነዛ ሰዎች ሄዶ ለመናገርም አፈሩ። እንደገና ጉድ እንዳልሆን ብሎ ዛሬ በዓይኔ ምን ተጋርዷል ይሄ ክፋት የሚያሳየው ይሉና በደጃፍ ላይ አንድ ሽማግሌ ያገኛሉ። አባባ አቤ አንድ ጉድ አይቻለሁ፣ እርሶም ይምጡና ይዩ ይላሉ። አላ ይዞ ወደ በቆሎና ወደ አጥሩ ሲወስዱ እዚህ ለኔ አጥሩ በቆሎን ሲሸለቅቅ ይታየኛል፣ ለእርሶ አይታዩትም ወይ? አይ ለእኔ አይታየኝም ይላሉ። ካህኑ በጣም ፈሩ። ዛሬ ጤናማ አይደለሁም በሚል ማለት ነው። ለትንሽ ረመድ እንዳሉ አንድ ወንዝ ያገኛሉ። በወንዙ ጥግ አንድ ወፍ ከአንድ ዝግባ ጎን ተቀምጣ ከወንዙ መጠጣት ትታ ከላይ ከዝግባው ጠብ የሚለውን አፏን ከፍታ ትጠብቃለች። ኋላ እኚህ አባት በአትኩሮት ያዩታል። እቺ ወፍ ቆንጆ የሆነ ወንዝ ትታ ከታች ጠብ እንድል አፏን ስትከፍት አዩና እግዚአብሔር ምን ልታሳየኝ ነው አሉና አለፍ ብሎ ወደ አሰቡበት ካህን አካባቢ ደረሱና ካህኑን በአካል አያውቁትም፣ በዝና ነው የሚያውቁት። ኋላ አባ እከሌን ፈልጌ ነው ይላሉ። በበር ላይ ያገኙትን አንድ ሽማግሌ ካህን አባ እከሌ ከኔ ታላቅ ነው፣ ወደዛ ወጣ ብለዋል ይላል። እኚህ በበር አገኟቸው ካህን ራሱ ወደ 80 ዕድሜ ውስጥ ያሉ ነውና እንዴ ከእኚህ እንዴት ታላቅ ይሆናሉ እኚህ ካህን አሉና አለፍ ብሎ ሌላ ካህን ያገኛሉ። እኚህ ካህን ደግሞ በከዘራ የሚሄዱ ናቸው። አባ እከሌን ፈልጌ ነበር አስሎ፣ አይ ወጣ ብሎ ስፖርት እየሰራ ነው። ኧረ በስመ አብ ከኔ ታናሽ ነው ስፖርት እየሰራ ነው፣ ከኔ ታላቅ ነው ስፖርት እየሰራ ነው ይላል። ከእርሶ ታላቅ ስፖርት ይሰራል? አዎ። ምን አይነት ስፖርት ታየዋለህ፣ ሂድ አሉት። በኋላ ሄዶ ሲያዩ እውነትም በዕድሜ ገፋ ያሉ ናቸው፣ ግን ጂምናስቲክ ይሰራሉ። አገኙና እርሶን ፈልጌ ነው የመጣሁት ለነፍስ አባትነት። የራሴን ጉዳይ ከመናገሬ በፊት አራት ነገሮች አጋጥሞኛልና ይፍቱኝ ይላል። እሺ ንገረኝ አሉ። እኚህ በመንፈስ የበሰሉ አባት ናቸውና የመጀመሪያውን ስለ ውሻ ታሪክ አወሩላቸው። ካህኑም አዎ ልጄ፣ የአንድ እናት ልጆች ማይስማሙበት ዘመን ይመጣል። ይሄ በእናንተ ዘመን ይሆናል አሏቸው። በሁለተኛ ደረጃ ላይ ያዩአቸው በአጥሩ ውስጥ ያለውን በቆሎ አጥሩ ራሱ ሸልቅቆ የሚበላበትን አወሩላቸው። እሳቸውም ባል ሚስትን፣ ሚስት ባልን፣ ወላጆች ልጆችን የማያምኑበት ዘመን ይመጣል። ሰው ለኪሱ ከራሱ እጅ ባስተቀር የማያምንበት ዘመን ይመጣል። በሶስተኛ ደረጃ በወንዙ ዳር ያገኙትን ወፍ ታሪክ አወሩላቸው። ልጄ፣ አንድ ትውልድ በቅርቡ ያለውን ሀብትና በረከት ትቶ የሩቁን ብቻ እያሰበ ተንጋጦ የሚጠብቅበት ዘመን ይመጣል አሉ። በአራተኛ ደረጃ እረ በእናንተ ገዳም አየሁት ነው ብሎ ነገሩ። ታናሽ ነኝ ያሉት በጣም አርጅተው፣ ከዛ ደግሞ በጣም ጎብጠው፣ እርሶ ደግሞ ወጣት የሆኑበት ምክንያት ለምንድን ነው ብሎ ሲጠይቁ ሰው በጭንቀትና በሐሳብ ብቻ የሚሸብትበትና የሚያረጅበት ዘመን ይመጣል፣ ይህን ታያላችሁ ብለዋል። እነዚህ አራቱ በእኛ ዘመን ደርሷል አልደረሱም? ደርሷል። ስለዚህ ከዚህ ነፃ የምንሆነው እግዚአብሔር መንፈስ በሚመራን ስንመራ ነው። ስላዳመጣችሁ እግዚአብሔር ይስጥልኝ።